ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብያለሁ። ዛሬ እንግዲህ አብርሽና ሩታ እንደሚታረቁ ምንም ጥያቄ የለውም። ምክንያቱም ትናንትና ሜሮን አብርሽ እግር ስር ወድቃ እባክህ ይቅር በለኝ በድያለሁ፣ አጥፍቻለሁ እያለችው ነበር። ይህንም ያለችው እንግዲህ የቤተሰብ ጫና የሚሆን ምንም ይሁን የልጅቷም ጭቅጭቅ ይሁን አላቅም፣ ሲመስለኝና ስገምት ሩታ ናት የላከቻት። ምክንያቱም መጀመሪያ መታረቅ ከፈለግሽ እግሩ ስር ወድቄ አሳርቅሻለሁ፣ ካልፈለግሽ ግን አጠገብሽ እንዳይደርስም ማድረግ እችላለሁ ብላት ነበር። ስለዚህ የሩታ ነው ይሄ። እንግዲህ ሩታ ሄዳ ለምነሽ አምጭልኝ እንዳፋታሽኝ ብላት ነበር። እንግዲህ ሩታዬ ትዳርሽን እየበጠበጥሽና እያራከስሽ ክብርሽንም ቤተሰቦሽንም እንትን እያልሽ የሰው ቻናል እያሳደግሽ ነው ማለት ነው። ሜሪ እንግዲህ ቻናሏ monetize ሆኖ 30,000 ምናምን ሲገባ አብርሽዬ ጥሩ ሰው ነው፣ በጣም መልካም ሰው ነው ብላ ማመስገን ጀመረች። Oh my God! ፈጣሪ ሆይ፣ ሀብት የማያስወድደው የለም እኮ፣ ገንዘብ የማያስወድደው የለም። በጣም መልካም ሰው ነው። አንቺ ቱ ባለጌ ሁለት አፎንሽብን ባሌ ያን አንተ ቆሻሻ፣ አንተ እርኩስ አጠገቤ እንዳላይ እያልሽ በጥፊ እንዳልጠፈጠፍሽው ዛሬ ተንበርክከሽና እንደገና ደግሞ መልካምነቱን ስለሱ መስበክ የጀመርሽው ባክሽ ከየት ጀምረሽ ነው? ሩታ መሆን አለባት። እያለቀሰችብሽ ነው አይደለ? ከባሌ አፋታሽ ምናምን ሂደሽ ለምነሽ አምጭ ብላሽ ነው። አይ ናው። ለማንኛውም ተሳክቶልሻል። በዛ በማርክ ቤት ደግሞ አውቃ ማለት ነው እሷ የላከች ላለማስመሰል አልፈልግም ከዚህ በኋላ አብቅቷል ምናምን ምናምን። ማርክ ድራማ ውስጥ ተቀላቅሏል። Already ማርክ 200,000 እስከሚገባ ነው። በዛም ፏድ እኔ አቶ በሬው እያለ ነው። ፍቅርዬ ብቻ ናት ያልመጣችው የኔ ውድ። በዛ ደግሞ ኤፍሬምና አብርሽ እየተጨቃጨቁ ነው። ትልቅ ጸብ ፈጥረዋል ማለት ነው ወንድምና ወንድሞቹ። Oh my God። ለማንኛውም ዛሬ እርቅ ይኖራል። ሀይሚ ዱባይ ልትሄድ ነው ስትሉ ሰማው ልበል። አረ ባክሽ እንትናን መሰለችሽ እንዴ ወንድ ተከትላ እሷ የምትሄደው እንዴ? ምኑ ናችሁ ነው? ሀይሚ እኮ የዚህን ያክል እኮ እንትን ያለች ሴት አይደለችም። የወንድ ሱስ ምናምን ያለባት አይደለችም። ማንም ሰው ሲፈልጋት እንጂ ሲጥላት ደግሞ እሷም ትጥላለች። ገብቷችኋላ? ስለዚህ ብሩኬ ጥቷት እንግዲህ ሄዷል ማለት ነው። ይሄ ሰበብ አይሆንም። ሲጀመር ብሩኬ እሷን ትቶ ለመሄድ ይሄ ምክንያት አይሆነውም። መሄድ ስለፈለገ ብቻ ነው። እንደገና ደግሞ የሆነች ልጅ ፎቶ ጋር አብራችሁ አቀናብራችሁት ነበር ሊሆን ይችላል። ሌላ ህይወት ሊኖረው ይችላል። እሱ ሲጀመር ምንም አልመሰለውም። በቃ ምንም አልመሰለውም። ክፍተቷን ስላገኘ ከእሷ መራቅ ይመስለኛል የፈለገው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ subscribe እና like አድርጉ አዲስ ከሆናችሁ። አዲስ ካልሆናችሁ ደግሞ like የምትለዋን ግጩ። እኔ የምላችሁ አንድ comment አየው፣ አንቺ ሁሌ ትምህርት የሚባል ነገር አታስተምሪንም፣ በቃ ዝም ብለሽ ወሬ ብቻ ብላችሁኛል። Oh my God, oh my God! የእናንተን ምክር አለመስማት አይቻልም። በነገራችን ላይ እናንተ comment ስትጽፉ እኔ ሁሌም አነባታለሁ። እንደ ስራ ስጨርስ በእናንተ comment አይደል እንደ መዝናናው። ኦ ደግሞ የምታዝናኑም ልጆች አላችሁ፣ የምትሳደቡም አላችሁ፣ የምትስቁም አላችሁ። So አንቺ አታስተምሪም ትምህርት የለሽም ብላችሁ ነበረ። ዛሬ ጀምሮ እንግዲህ በቴሌግራም አናግሩኝ፣ ትምህርት ማስተማር ልጀምር ነው። እንደ እንዲህም አለ እንዴ! እኔ እኮ መምህር የመሆን ህልም ነበረኝ፣ ህልም ነበረኝ። እውነቴን ነው የምላችሁ፣ መምህር የመሆን ህልም ነበረኝ። ህልሜን አሳካሽልኝ የኔ ውድ። ስለዚህ በ comment ሽ ተነሳስቼ ትምህርት ለመጀመር ዛሬ ወስኜ ተነስቻለሁ ማለት ነው። እንደምታውቁት እኔ ተምሬያለሁ፣ ትምህርት አልሳካ ብሎኝ ነው የመጣው። So እናንተን ደግሞ አስተምራችኋለሁ፣ እንዲሳካላችሁ አደርጋችኋለሁ። እሺ ትምህርቱ ምንድን ነው ካላችሁ አንደኛው maths ነው። Maths የቤት ስራ ዛሬ ይሰጣችኋለሁ። The square root of 5 plus the square root of 2 which is equals to መልሷን አስቀምጣችሁ ነገ ይዛችሁልኝ ነው። እቺ በጣም ቀላልና simple ናት። ምክንያቱም ለእናንተ maths ያስፈልጋችኋል። ሌላው ኢኮኖሚክስ ነው። Demand ና supply የሚለውን ነገር ሁሉ በደንብ አስተምራችኋለሁ። ገንዘብ እንዴት መያዝ እንዳለባችሁ፣ እንዴት መጠቀም እንዳለባችሁ፣ ከችኮቻችሁ ጋር ስትጣሉ ምናምን ምን አይነት መድኃኒት መውሰድ እንዳለባችሁ በደንብ አስተምራችኋለሁ። ሌላኛው civics ነው። አዎ፣ ስነ ዜጋና ስነ ምግባር የሚባል ነገር አለ። እሱን በደንብ አስተምራችኋለሁ። በክፍለ ጊዜ ከፋፍዬ እንደ ውጭ ሀገር ትምህርት 12 ፕሮግራም ሳይሆን እኔ ማስተምራችሁ አምስት ወይም ስድስት መጽሐፎችን ነው። እነሱን ራሴ ደግሞ የጻፍኩት መጽሐፍ አለ። ኧረ ተውኝ በእናታችሁ፣ ኧረ ተውኝ አታጨልሉኝ። እሱን ሁሉ አስተምራችኋለሁ። ስለዚህ ትምህርት ለመማር ያሰባችሁ ሰዎች ቴሌግራም ላይ አናግሩኝ። የኔንም ህልሜን ታሳኩልኛላችሁ። መምህር የመሆን ህልምና እቅድ ነበረኝ። ስለዚህ እንግዲህ በስደት ሀገር ሊሳካልኝ መሆኑን ሳስብ በጣም ነው ውስጤ በደስታ የፈነደቀችው።
ስለዚህ ትምህርት ነው፣ ትምህርት የለሽም ላላችሁኝ እኔ ካዝናናችሁ ምን አነሳችሁ? ቆይ እናንተ ማለት ነው ሽንኩርት እየጠባበሳችሁ መዝናናት፣ መሳቅ፣ መጫወት አትፈልጉም እንዴ? እኔ ቁም ነገር የሚባል ነገር የለኝም ሲፈጥሬ ማለት ነው። እንዴ ተኮሳትሮ ማውራት ራሱን እንጃ። አንድ ቀን ኩስትር ብዬ በደንብ አውርቼ comment ላይ እንዴ ዛሬ በጣም አምሮብሻል፣ ኮስተር ብለሽ ማውራት አለብሽ እያላችሁ ነው። እሺ ሰላም ሰላም። ኧረ በእናታችሁ አታጃጅሉኝ፣ አታጃ እኔ ተኮሳትሮ ማውራት አልችልም፣ በእውነት አልችልም። እንዴ ምን ነው ምን ነው? ኧረ ልዝናናበት እኔ ማለት ነው። የኔ ዩቲዩብ ቻናል ለራሴ መዝናኛዬ ነው። በቃ just ፈታ ዘና ምለው የምተነፍሰው ጭንቀቴን ሁሉ ማወጣው እኔ ማለት ነው። ሳልስቅ ቀን ሙሉ ውዬ ዩቲዩብ ላይ ስመጣ ቪዲዮ ስሰራ ስቃለሁ። የእውነት ነው የምላችሁ። ማርያምን ዘና ፈታ በሉ። ዩቲዩብ ቻናል ከፍታችሁ ፈታ በሉ። ዝም ብላችሁ ቂም ጥላቻ ምናምን ሳይሆን በቃ ባያችሁት ነገር just ዘና ፈታ በሉ። የእውነት ነው። ይሄው ዛሬውን አላስተማርኩም። ከ3 ደቂቃ በላይ አስተማርኩ። ስለ ሰው አላወራውም። እስኪ አሁን ወደ ሩታ ልሄድበት። ውይ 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 ልፈነዳ እኮ። እሺ ሩቲ ማለት ነው እንግዲህ ቤቷን ትታ ኮብልላ ከሄደች ብዙ ቀናትን አሳልፋለች። አሁን ጀርመን ልሄድ ነው እያለች ነበር። አረ ጀርመን አይደለም አውሮፓ ነው መሰል። ልጅ እንግዲህ አውሮፓ ልሄድ ነው እያለች ነው። ውይ መበጥረቅ፣ እውይ መበጥረቅ፣ እውይ መበጥረቅ። አብርሽም እንግዲህ እንደ ድሮ አልሆንላት ብሏል። ባገኘው ክፍተት የድሮ ፍቅረኛው ጋር ሄዷል። እሷ ደግሞ ይሄ ነገር አናዷታል። እሱን አናድዳለው፣ መጥቶ ይለምነኛል፣ ይነጠፋል፣ ይጎዘጎዛል ብትል ወፍ የለም፣ ዞር ብሎ ማያትም። ሰዎችን እባካችሁ ምከሩልኝ፣ ተሳደቡልኝ፣ እህቷን ራሴን ስቼ ወደኩ በሷ ብለሽ ስሪ፣ እናቷን ውጭና ጥርግርግ አድርጊው፣ ወንድሞቹን ጓደኞቹን እባካችሁ ለምኑልኝ ብትል ብትል ቢለመን ቢለመን አልሰማም አለ። ትናንትና ኤፍሬምን ከእሷ ጋር ካልታረክ ቢለው እንደ አገናጭሎ ሊጥለው ነበር። አገናጭሎ ሊጥለው ነው የምላችሁ። እንዴ መከራውን አበሉት እኮ እናንተ። ከእሷ ጋር ካልሆንክ ኧረ ተውት። ሜሮን ሂዳ እግሩ ስር ወደቀች። ትልቅ ሰው ናት። ምን ያድርግ? እሺ ይቅርታሽን ተቀብያለሁ። እሺ ነይ class ትግባና አንድ class ሰጣታለሁ ትቀመጥ አለ። እንዴ እሷ ደግሞ በዛው ቃል ማስመሰል ከሄድኩም እሱን ለማስወጣት ነው አለች። እንደዛ ስትይማ ታዩ በቃ ልናገር ነበር ትቸዋለሁ። ግን ማለት ነው ምን ነው እኔ class ጨቅጭቀሽ ልገሊ ነው እንዲ ልጁ ሰላሜን ላግኝበት አላችሁ እኮ። ምን ሼ ነው ሰው እየላክሽ የምታስጨቀጭቂው እንደ እሷ እኮ ነው የምትረካቸው። አሁን ሜሮን ትናንትና አሁን እንደዛ ከዛ ወደዚህ ጸባዩ የተቀየር ለምን ይመስላችኋል? እያለቀሰችባት ቤት ውስጥ ሆና ባሌን አስቀማሽኝ፣ ትዳሬ ተበተነ እያለች በቃ መቋሚያ መቀመጫ ስትነሳት ሄዳ አብረሽ እግር ስር ወደቀች። እንደዛ በጥፊ እንዳላጠራመመችው በጥፊ እንዳላቃጠለችው ትናንትና እንዳያቸዋት እግሩ ስር ወድቃ ይቅር በለኝ የኔ ቆንጆ፣ የኔ ሸበላ፣ የኔ አስተዋይ ሰው፣ ኧረ በስመ አብ የአድናቆቱ የሙገሰው ብዛት አይጣልባችሁ ብላ ስትለምን አይተናታል። ይሄ ምንድን ነው ካላችሁ ሩታ ሩታ አቤት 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 ራሷ ለምና ለምና አሁን ደግሞ በሰው ማስለመን ጀመረች። አቤት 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 ጎረቤት ወይ እህቷ አታደርገኝ። አቤት አንድ ሳምንት ሞላ እንዴ እናትየው ማስጠንቀቂያ ከሰጡ ሳምንት ሞላ። ኧረ ይሄን ማስጠንቀቂያ ሳልሰማው እንዳትታረቁ please። ለማንኛውም ማለት ነው ዛሬ አብረው ነው የሚመጡ። የእውነት ዛሬ አብረው ነው የሚመጡ ሩታና አብርሽ ማለት ነው። ይሄዳል አብርሽን ሜሮን ይዛው ትሄዳለች፣ የሩታ ትሮጣለች። አልፈልግም አልታረቅም ብላ ማለት ነው ለማስመሰል እና ልጁን አታስረብሹ እናቱ እንዴ! ካልፈለገሽ ምንድን ነው በግድ ተለጥፈሽ መከራውን በላ እኮ ልጁ እንዴ። አብርሽ ከፍቅር ጋር መሆን ፈልግ ሲል ለምን ከእሷ ጋር ሆንክ በግድ? ካልፈለገስ እሱ የሚፈልጋ ፍቅርን ከሆነስ? ፈጣሪ ሆይ ትዕግስቱን ስጠኝ። እንዴ ወንዶች ተጨናነቁ። አሁንማ በሴቶች ተዋቸው እንጂ ተውት እንጂ ዘና ፈታ ይበልበት። ምንድን ነው ሰው እያስላከች እየየየየ ሁሌ በየሰው ቤቱ። ፈጣሪ ሆይ ትዕግስቱን ስጠኝ። እሺ ሀይሚሻ፣ እሺ ብሩክን ተበላሽ ፍርቱና ወሰደችው አሉ። ውይ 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 ዱባይ እየተዝናኑ አሉ። አንድ አይነት ፎቶ የተነሱበት ቦታ አንድ እግዚዋ እግዚ ተደብቄ ዝናናለሁ ሲል ማን ነው እንዱ post ያደረገበት? እናንተ እራሷ ናት። እቺ ጠንከኛ ሀይሚ ልታናድድ ነው። ለማንኛውም ሀይሚ የምትናደድ ሴት እንዳልሆነች ማወቅ አለባችሁ። ሲቀጥል ደግሞ እሱ ቢሄድ በእሷ ምክንያት በዚህ በትንሽ ምክንያት ሊሄድ አይችልም። በቃ ሰበብ ነበር የሚፈልገው ሄዷል። خلاص። ስለዚህ ሀይሚ ዱባይ ልትሄድ ነው ምናምን እሱን ተከትላ ለራሷ ከሆነ ትሄዳለች፣ ግን እሱን ተከትላ እንደማትሄድ ማወቅ አለባችሁ።
የምሬ ነው። እሱ እንደማይፈልጋት ካረጋገጠች እሷ እንደማትከተለው ታውቃላችሁ። ግን ደግሞ ሰውን መበደልና ማስከፋት አትፈልግም። ለማንኛውም like፣ share፣ subscribe ብታደርጉ አይከፈልበትም። በጣም ነው የምወዳችሁ። Bye bye።